የውጭ ምንዛሪ በገበያው አማካኝነት እንዲወሰን የሚያደርግን ያካተተ የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ በስራ ላይ አውላለች። በ2011 ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ስር ተግባራዊ የሆኑ የፖሊሲና የሕግ ማሻሻያዎች የኢትዮጵያ ኢኮኖሚ ወደ ተረጋጋ የማክሮ ኢኮኖሚ ሁኔታ እንዲሸጋገር አስተዋጽኦ አበርክተዋል። የማክሮ ኢኮኖሚ ሚዛን መዛባትን ለማረም፣ የዕዳ ጫናን ለማቃለል፣ የሀገር ውስጥ የማምረት አቅምን ለማሳደግ፣ የኢኮኖሚ እድገት ምንጮችን ለማስፋፋት፣ የስራ ዕድሎችን ለመፍጠርና መዋቅራዊ ማነቆዎችን ለማረም በተደረገው ጥረት ውጤት ስለመገኘቱም ይገለጻል። በቅርቡ የጸደቀው ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያና ከሰሞኑ መተግበር የጀመረው የማክሮ ኢኮኖሚ ማሻሻያ ፕሮግራም ትግበራ ቀሪ የማሻሻያ ስራዎችን ለማጠናቀቅ የሚያስችል ይሆናል ተብሏል። በሚቀጥሉት 4 ዓመታት በማክሮ ኢኮኖሚ የማሻሻያ እርምጃዎች ምክንያት የሀገሪቷ ኢኮኖሚ በአማካኝ በ8% ያህል እንደሚያድግ፣ የዋጋ ንረት ወደ 10% ዝቅ እንደሚል፣ የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 11% እንደሚደርስ፣ የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ ወደ 35% ዝቅ እንደሚል፣ የወጪና የገቢ ንግድ ዋጋ ወደ 20 ቢሊዮን ዶላር እንደሚያድግ፣ ቀጥታ የውጭ ኢንቨስትመንት ወደ 8 ቢሊዮን ዶላር ከፍ እንደሚል፣ ዓለም አቀፍ የመጠባበቂያ ክምችት ከ10 ቢሊዮን ዶላር በላይ እንደሚሆን ይጠበቃል። የሰሞኑ አጀንዳ በመሆን ብዙዎችን እያነጋገረ ያለውና ባሳለፍነው ሳምንት ይፋ የተደረገው ይህ የማክሮ ኢኮኖሚ ማሻሻያ ፖሊሲ ለረጅም ጊዜ ሲጠበቅ የነበረና በተለያየ ጊዜ በመንግስት በኩል እንደሚፈጸም ሲገለጽ የቆየ ነው። መንግስት አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራምን አስመልክቶ በሰጠው መግለጫ ከማክሮ ኢኮኖሚ ማሻሻያ ፕሮግራሙ ቁልፍ ዓላማዎችና ግቦች የውጭ ምንዛሪ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት አንዱ ነው። የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስና የዕዳ ተጋላጭነትን በመፍታት የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶቻችንን በሀገር ውስጥ አቅም ለማሳካት ምቹ መደላድል መፍጠር ሌሎቹ ግቦች ናቸው። በተጨማሪ የፋይናንስ ዘርፉን አካታችነት፣ ተወዳዳሪነት፣ ጤናማነትን ማጠናከር እንዲሁም የመንግስት አገልግሎት አሰጣጥን በማሻሻል የአየር ንብረት ለውጥን በመቋቋምና የምግብ ተደራሽነትን በማረጋገጥ አካታችና ዘላቂ የኢኮኖሚ ስርዓትን መገንባት ሌላኛው ግቦቹ መሆናቸውም ተመላክቷል። መንግስት የፖሊሲ እርምጃዎቹ ከአጠቃላይ ሀገራዊ የረጅምና የመካከለኛ ዘመን የልማት እቅዶች ጋር ተጣጥመው እንደሚከናወኑ የገለጸ ሲሆን፣ የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎችን ተጠቃሚነት በሚያረጋግጥ መልኩ እንዲተገበሩ ከፍተኛ የክትትልና የድጋፍ ማዕቀፎችን እንደሚዘረጋ ጠቁሟል። መንግስት ያሳለፈውን ውሳኔ ተከትሎ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በገበያ ዋጋ እንዲካሄድ የሚፈቅድ ውሳኔ መወሰኑ በኢኮኖሚያዊ ጉዳዮች ላይ ትልቅ የሚባሉ ለውጦች እየተደረጉ መሆኑን አመላካች ነው። አዲሱ የውጭ ምንዛሬ አስተዳደር ማሻሻያው የገበያ ሁኔታን ከግምት ውስጥ ያስገባና ኢመደበኛ አሰራርን በማስቀረት ተወዳዳሪ፣ ግልጽና አመቺ ወደሆነ ዘመናዊ የግብይት ስርዓት መግባትን የሚያበረታታ ነው ተብሎለታል። ማሻሻያው የውጭ ምንዛሬ እጥረትን ለመቅረፍ፣ የውጭ ንግድ ተወዳዳሪነትን ለማጎልበት፣ የውጭ ቀጥተኛ ኢንቨስትመንትን ለመሳብና ሌሎች የግሉን ዘርፍ ለመደገፍ የወጡ በርካታ የለውጥ እርምጃዎችን ለማጠናከር እንደሚረዳም ተነግሯል። ለፖሊሲው ስኬታማነት የሚወሰዱ እርምጃዎች ላይ ሰፊና በቂ ቅድመ ዝግጅት እንደተደረገባቸው ጠቅላይ ሚኒስትር አብይ አህመድ መናገራቸው ይታወሳል። ጠቅላይ ሚኒስቴሩ በህዝቡ በተለይም በአነስተኛ ገቢ ባላቸው ዜጎች ላይ ሊደርስ የሚችለውን ጫና ለማቃለል የአንዳንድ መሰረታዊ ሸቀጦችን ዋጋ በጊዜያዊነት ለመደጎምና እንዲሁም የገንዘብ ድጎማ ለመስጠት መወሰኑን ገልጸዋል።
ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ እኛ ችግር አለብን። የምንወስደው የሪፎርም እርምጃ ደግሞ የመረረ ነው። ባለን እኛ ዝግጁነትና አቅም መራር ነገር አለበት። ያን መራር ነገር ውጠን በሽታችን እንዲፈወስ ካላደረግን በቀር በቀጣይ የምናስበውን እድገት ልናረጋግጥ አንችልም። ይሄ በመቶዎች የሚቆጠሩ expert ኦች አነጋግረናል። ዝም ብለን ዘለን የገባንበት ጉዳይ አይደለም። በጣም ብዙ የዓለም ሙያተኞች ጋር ተወያይተንበታል። በዚህ ሪፎርም የሚጎዱ ሰዎች የሉም ወይ? ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ? በ inflation መልክ የተነሳው ማለት ነው። አሉ። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ።
በዓለም ላይ የተለያዩ የውጭ ምንዛሪ ስርዓቶች ያሉ ሲሆን ከእነዚህም ውስጥ የገንዘብ ዋጋ መጠን በማዕከላዊ ባንክ የሚወሰንበት፣ የገንዘብ ዋጋ በገበያ ስርዓቱ የሚወሰንበት እንዲሁም ማዕከላዊ ባንክ እንደ አስፈላጊነቱ ጣልቃ የሚገባበት ስርዓቶች ይጠቀሳሉ።
Macroeconomic ፖሊሲዎች በብዙ አይነት መንገድ ይተገበራል። በዋናነት በሶስት ከፍለን ልናይ እንችላለን። የ fiscal policy አለ፣ monetary policy አለ። Foreign exchange ንም እንደ አንድ ብቻውንም ልንወስደው እንችላለን። Monetary ውስጥም ልናስገባው እንችላለን። የ foreign exchange ፖሊሲዎች ሀገራት የተለያየውን የሚከተሉት በዋናነት እንኳን ብንጠቅስ ወደ አራት የሚጠጉ የ foreign exchange ፖሊሲዎች አሉ። አሁን so far እየተጠቀምን የነበረው የ managed የሚባለው አይነት የ foreign exchange አለ። Managed የሚባለው ላይ ስንመጣ ሀገራት የ exchange rate ኣቸውን በተወሰነ range ውስጥ እንዲቀያየር እያደረጉ በየጊዜው ደግሞ እያሻሻሉት የሚሄዱት አይነት exchange rate የምንለው ነው። የእኛም ሀገር እሱን ስትከተል የነበረ ነው። ሌላኛው አይነት pegged የሚሉት አይነት foreign exchange አለ። እሱ ደግሞ የሀገራቱ currency ምን እየሆነ ይሄዳል ማለት ነው። በየጊዜው የመግዛት አቅሙ ከፍ እያለ ይሄዳል። Linked የሚሉት ደግሞ አለ። ሆንግ ኮንግ የምትከተለው በዋናነት fixed ሆኖ ከአሜሪካ exchange rate ጋር ቁጭ ሁል ጊዜ ከዛ ጋር adjust የሚያደርግ ግን በዋናነት ከአንድ ሀገር currency ጋር ተገናኝቶ የሚከተል አይነት የ exchange rate የሚከተሉ አሉ። አራተኛው አሁን እየሄድንበት ያለው የ free floating የምንለው ነው። ይሄ ገበያ የሚወስነው ማለት ነው። የ exchange rate ኡን $1 ሊሆን ይችላል፣ 1 ፓውንድ በስንት እንገዛለን፣ በስንት ይሸጣል የሚለው በዶላር አቅርቦት እና ፍላጎት ላይ በመመርኮዝ የሚጨምርና የሚቀንስ የ foreign exchange አይነት ፖሊሲ ነው free floating የምንለው ማለት ነው።
ኢትዮጵያም እስከ ቅርብ ጊዜ ድረስ የውጭ ምንዛሬ ተመን በብሔራዊ ባንክ የሚወሰንበት ስርዓት ስትከተል የነበረ ሲሆን ከሰሞኑ መንግስት ይፋ ባደረገው በማክሮ ኢኮኖሚ ማሻሻያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን ተደርጓል። በዚህም ኢትዮጵያ የውጭ ምንዛሬ ተመን በገበያ የሚወሰንበት floating exchange rate ስርዓት ፊቷን ካዞረች አንድ ሳምንት ተሻግራለች። ይህም ባለፉት 50 ዓመታት የሀገሪቱ የምጣኔ ሀብት ታሪክ ውስጥ ጉልህ የሚባል የፋይናንስ ፖሊሲ ለውጥ ነው። Floating exchange rate የተሻለ ነው የሚሉት በአዲስ አበባ ዩኒቨርሲቲ የፋይናንስ ባለሙያና ተመራማሪ መንግስት ከዚህ ቀደም ሲተገብረው የነበረው የውጭ ምንዛሬ ፖሊሲ የአተገባበር ክፍተቶች ነበሩበት ይላሉ። በዚህም ምክንያት በርካታ ማጭበርበሮች ሲፈጸሙ እንደነበር አንስተዋል።
ከሌሎቹ exchange rate ኦች free float የሚያደርገው የተሻለ ነው ተብሎ ይታሰባል። ለምን? ሁል ጊዜም ቢሆን regulated የሆነ ኢኮኖሚ ወይም regulated የሆነ market ከምነው ገበያ የሚመራው አይነት ኢኮኖሚ መፍጠር አንደኛ efficient ይሆናል። ለምሳሌ መንግስት የሚገባበት አይነት ገበያ ከሆነ ይሄኛው exchange ለ manipulation ይጠቀማሉ ማለት ነው። ምናልባት ቅድም ላነሳሽውም ከወሰድን ምንድነው ደካማ ጎኖቹ ብለን ከወሰድን ጠቅላይ ሚኒስትሩም እንዳስቀመጠው ባንክ አካባቢ ላይ ያሉት ግለሰቦች manipulate የማድረግ እንትናቸው ትልቅ ነው ማለት ነው። የተጻፈው ቁጥርን ኤክስቼንጁ 55 ይባል እንጂ በኮሚሽንም በምንም በዛ የበለጠ ቻርጅ እያደረጉ የሚጠቀሙበት ሁኔታዎች አሉ። ይሄ አንዱ challenge ነው። ሁልጊዜም ቢሆን ፖሊሲ መጥፎም በጎም ነገሮች አሉት። ይሄ መታወቅ አለበት። ሁልጊዜ የፖሊሲ ውጤታማ የሚሆነው ያንን ፖሊሲ እንዴት implement እናደርጋለን ነው። መንግስት manage ያደርገዋል። Implementation ኑ እንዴት ወደ መሬት ይቀመጣል? ምክንያቱም የተቀመጡ የ safety net ኦች mechanism ኦችንም ስላስቀመጠ እነሱ ወደ መሬት እንዴት ይወርዳሉ፣ እንዴት implement ይደረጋሉ የሚለው ነው matter የሚያደርገው። በአጠቃላይ ወስደን ስናየው ግን managed monetary የ foreign exchange ፖሊሲው እንደ ፖሊሲ ደካማ ጎን መሆኑ ሳይሆን ከኛ implementation አንጻር ግን የነበረቻቸው ክፍተቶች ነበሩ። ቅድም እንዳነሳሁት የተወሰኑ ሰዎች ሀብታም የሚሆኑበት፣ የተወሰኑ ሰዎች benefit ያደረገ አይነት system ሆኖ ነው የቆየው ማለት እንችላለን ማለት ነው።
አዲሱ ፖሊሲ የኢትዮጵያ ብሔራዊ ባንክ ባጭሩ ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውንና ስር የሰደደውን የማክሮ ኢኮኖሚ አለመረጋጋትና መዛባትን እንደሚያሻሽል እንደታመነበት ገልጿል። በአሁኑ ወቅት ያለው የውጭ ምንዛሬ አስተዳደር ስርዓት ያሉበትን ክፍተቶች ማጤን አስፈላጊ እንደሆነ የገለጹት የብሔራዊ ባንክ ገዢ ማሞ ምህረቱ፣ ኢትዮጵያ እስከዛሬ ስትከተል የነበረው ከፊል የገበያ መር የውጭ ምንዛሬ ስርዓት እየሰፋና እየተወሳሰበ ካለው የኢኮኖሚ እድገት ጋር የሚመጣጠን አይደለም ብለዋል።
ለሀገራችን ማክሮ ኢኮኖሚ መዛባት፣ ለብልሹ የግብይት ስርዓት መስፋፋት እንዲሁም ለውጭ ምንዛሬ ሀብት ሽሽት አንዱና ዋነኛው ምክንያት እንደሆነ ይገመታል። እንዲሁም ወደ ሀገር ውስጥ ከሚላከው ሐዋላ ወይም remittance ውስጥ ቀላል የማይባለው መጠን በህጋዊ መንገድ በባንኮችና ፍቃድ ባላቸው የገንዘብ አስተላላፊዎች በኩል ሳይሆን በህገወጥ መንገድ በትይዩ ወይም በጥቁር ገበያ በኩል ሲተላለፍ ነበር። ከዚህ በላይ ከፍተኛ የሆነ የውጭ ምንዛሬ በህገወጥ መንገድ ከሀገራችን ወደ ጎረቤት ሀገሮች ሲወጣ እንደነበረ መረጃዎች ያመለክታሉ።
የፖሊሲ ማሻሻያ መደረጉን ተከትሎ በተለይም የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ ከየአቅጣጫው የተለያዩ አስተያየቶች እየጎረፉ ነው። ውሳኔው የምጣኔ ሀብት ባለሙያዎችንና የዘርፉን ምሁራን በሁለት ጎራ የከፈለ ሆኗል። በአንድ በኩል ውሳኔው የዘገየ ነው የሚሉት የምጣኔ ሀብት ባለሙያዎች በአሁኑ ወቅት ተግባራዊ መደረጉ የሀገሪቷ ኢኮኖሚ አሁን ካለበት ድቀት እንዲያገግም የሚያደርግ ነው። የአንድን ፖሊሲ ውጤት ለመረዳት ደግሞ ጊዜ መስጠት የግድ ነው ይላሉ። አንድ መድኃኒት ሊያሽርም ሆነ ላያሽር የሚችለው አስቀድሞ ሲወሰድ ነው የሚሉት የዘርፉ ምሁራን መድኃኒቱ ከተወሰደ በኋላ ውጤቱን ለመገምገም የተወሰነ ጊዜ መጠበቅ ያስፈልጋል ይላሉ። በሌላ በኩል ይህንን ውሳኔ ተከትሎ የሚከሰቱ መጠነ ሰፊ ኢኮኖሚያዊ ተግዳሮቶችን በመጥቀስ በፖሊሲው በመካከለኛና በረጅም ጊዜ መፍትሄነት የቀረቡ አቅጣጫዎች ዝርዝርና ግልጽነት የሚጎድላቸው እንዲሁም በርካታ አማላይ ምኞቶች የታጨቁባቸውና አወዛጋቢ ከመሆናቸው የተነሳ ዝርዝር የአፈጻጸም ትንታኔና ፍተሻ የሚፈልጉ ናቸው የሚሉ ምጣኔ ሀብት ባለሙያዎችም አልጠፉም። የሰሞኑን የፖሊሲ ውሳኔ ሁለንተናዊ ፋይዳ በቅጡ ከመረዳት ይልቅ በጭፍን ድምዳሜና ችኩል አጠቃሎ የተጠመዱና ስለ ፖሊሲው ጠንቅቆ ለመረዳት የተዘጉና የተገዘቱትም ቁጥራቸው ቀላል የሚባል አይደለም። ከዚህ ቀደም በኢኮኖሚ ውስጥ ሲካሄድ የቆየው የንግድ እንቅስቃሴ በባንክ በሚደረግ የውጭ ምንዛሬ ተመን ወይስ በጥቁር ገበያው ተብሎ ቢጠየቅ ምላሹ ግልጽ ነው። ከነዳጅና ከማዳበሪያ እንዲሁም መንግስት በራሱ ከሚያስገባቸው የመድኃኒት ግብዓቶች ውጪ ከሞላ ጎደል ሙሉ በሙሉ ማለት በሚያስችል ደረጃ በሀገሪቷ የሚከናወኑ የወጪና የገቢ ንግድ እንቅስቃሴዎች በሙሉ በጥቁር ገበያው ላይ የተመረኮዙ ናቸው። የጥቁር ገበያው ሀገሪቷን የሙስና ቋት ያስመሰላት፣ በኢኮኖሚ ላይ ድቀትን ያመጣ፣ ሙስናን ያስፋፋ፣ በዜጎች ላይ የዋጋ ግሽበትንና የኑሮ ውድነትን ያስከተለ መጠነ ሰፊ ችግር አስከትሏል። የኢኮኖሚ ማሻሻያ ፖሊሲው ቀድሞም መስተካከል ነበረበት የሚሉት ያነጋገርናቸው የምጣኔ ሀብት ባለሙያና አማካሪ በጥቁር ገበያው ከዚህ ቀደም ይፈጸሙ የነበሩ ተግባራትን እንዲህ ገልጸዋል።
እንደዚሁ በየጊዜው ገንዘባችንን ዋጋውን እያወረድን የብር ዋጋ እስካሁን ድረስ ኤክስፖርታችን በምንፈልገው መጠን አልጨመረም። እርግጥ አንዱ የማምረት ችሎታችን በጣም ዝቅተኛ ስለሆነ ነው። ለኤክስፖርት እስካሁን ድረስ ምናልባት ለ100 ዓመት ስናደርገው የነበረው ቡና ነው ኤክስፖርት የምናደርገው ያለ ነው። ሌሎችም እንግዲህ ጥራጥሬ፣ ቁም ከብት፣ ቆዳና ሌጦ የመሳሰሉት ነገሮች ኤክስፖርት እናደርጋለን። ዋናው ነገር ምንድነው? አሁን የውጭ ባንኮች በሚመጡበት ጊዜ የውጭ ኢንቨስተሮችም ይመጣሉ። የውጭ ካፒታል ይዞ ሲመጡ የሀገር ውስጥ ኢንቨስተሮችም በእርሻና ኢንዱስትሪ በማዕድን ይሰማራሉ። ኤክስፖርታችን ይጨምራል። ስለዚህ ገበያውን ያረጋጋዋል የሚል ግምት አለ። የንግድ ሚዛናችንም ይስተካከላል። በ capital market አገር ውስጥ ብቻ ሳይሆን አክሲዮን መሸጥ የሚችለው የትም ኒውዮርክ፣ ለንደን፣ ቶኪዮ ሆኖ ባለሀብቶች አትራፊ የሚሏቸውን ኩባንያዎች ኢትዮጵያ ውስጥ ያሉትን ከዛ በይነመረብ እንትን መግዛት ይችላሉ አክሲዮን። ስለዚህ እነዚህን ለማሰራት እንደዚህ አይነት ፖሊሲ መውጣት ነበረበት። ከዛ ሌላ ደግሞ እንደምናየው የውጭ የጥቁር ገበያው በ120 ብር እየተሸጠ መንግስት በ50 እየሸጠ ነው የሚሰራው። አብዛኛው አሁን አዲስ አበባ የምንገዛቸው እቃዎች በጥቁር ገበያ የመጡ ናቸው ማለት እንችላለን። አንዱ ኮንትሮባንድ ነው፣ በጥቁር ገበያ ነው የሚመጣው። እናውም ከጥቁር ገበያው በላይ እጥፍ ድርብ ትርፍ አድርገው ነው የሚሸጡልን። ምክንያቱም ኮንትሮባንዱ ሊያዝባቸው ስለሚችል ህገወጥ ስራ ስለሆነ በትንሽ ስራ ከፍተኛ ገንዘብ ማግኘት ስለሚፈልጉ ከፍተኛ ዋጋ ያለው ነው። ሁለተኛ ሌላው በህጋዊ መንገድ እንኳን በ LC ተከፍቶ መጣ የሚባለው ለ exporter ኦች ዶላር ይሰጣቸውና በኤክስፖርት ያጡትን የከሰሩትን እንዲያተርፉ ነው የሚደረገው። ግን ትርፋቸውን ብቻ አይደለም የሚወስዱት፣ በከፍተኛ ደረጃ ዋጋ ጨምሮ ነው የሚሸጡት። ስለዚህ አጠቃላይ አብዛኛው የምንገዛው ነገር ያለ መንግስት ራሱ import ከሚያደርገው ሌላ በጥቁር ገበያ ዋጋ ነው የምንሰራ ያለ ነው ማለት ነው። እኔ እስካሁን እየፈራሁ የማልናገረው የነበረ ጠቅላይ ሚኒስትሩ ስለተናገሩት ልናገር። ባንኮች ለምሳሌ እዛው ጥቁር ገበያ ውስጥ ተሳታፊ ነበሩ። Exporter ኦች የሚያመጡትን ዶላር ለሌላ ሰው እየሸጡ በጥቁር ገበያ ነበር ስራ የሚሰራ የነበረው። ስለዚህ እነዚህን ነገሮች ሁሉ ለማስተካከል ነው ይሄ የወጣው። እርግጥ በአጭር ጊዜ ብዙ ተግዳሮቶች ይኖሩታል። እነዚህን ለማስተካከል የተለያዩ ፖሊሲዎች እየወጡ ነው ያሉት። ለምሳሌ አሁን ወደ ውጭ የሚሄዱ ሰዎች ከ10,000 ዶላር በላይ ይዘው እንዳይወጡ የሚል ፖሊሲ እንደሚወጣ ሰምቻለሁ። እና ብሔራዊ ባንክና የሚኒስትሮች ምክር ቤት እነዚህን እየተከታተሉ ችግሮችን መቅረፍ ይኖርባቸዋል የሚል ግምት ነው ያለኝ። እንግዲህ ይሄ ነገር እንዲሰራ ከተፈለገ ምናልባት ቅድም ያላነሳኋቸው ነገሮች፣ አንደኛ ሀገሪቱ ውስጥ ሰላምና መረጋጋት መስፈን አለበት። አገሪቱ ውስጥ ሰላምና መረጋጋት ከሌለ የአግሮ ኢንዱስትሪ ልማቱም ሆነ የማዕድን ልማቱ ሊሰራ አይችልም። ኤክስፖርታችን ሊያድግ አይችልም። በሁለተኛ ደረጃ መንግስት ሕግ የማስከበር ጉልበት ሊኖረው ይገባል። በህገወጥ መንገድ ብዙ ነገሮች የሚሰሩ ነገሮች እንሰማለን፣ በሚዲያም እንሰማለን፣ መንግስትም ራሱ ይናገራል። እና ዋና ትኩረቱ የመንግስት ኃላፊነት አገር የመጠበቅ፣ ህግ የማስከበር እና ሰዎች ከድህነት መረብ በታች እንዳይወርዱ መከላከል ነው። ስለዚህ ቅድም ያነሳሽው ጥያቄ ከድህነት መረብ እንዳይወርዱ ነጋዴዎች እንዳይጫወቱባቸው የሚባለው ነገር መንግስት ህግ ማስከበር አለበት። እነዚህ ሰዎች አንደኛ ይሄን እቃ ያመጡት ባለፈው የውጭ ምንዛሪ ነው፣ በህጋዊ መንገድ እንኳን አምጥቶት ቢሆኑ። በኮንትሮባንድ የመጣ ከሆነ ደግሞ የተለየ ነገር የለም። አሁን ያለው የምንዛሪ ዋጋ እነሱን አይመለከታቸውም፣ በምንም መንገድ ሊጎዳቸውም አይችልም። የት ሀገር ሊኖሩ ነው እነሱ ብቻቸውን እየበሉ መጨረሻ ላይ? እንደ ኬንያና እንደ ናይጄሪያ ህዝብ እየበጠበጠ መንግስት የሚፈርስበት መንገድ፣ እንደ ሱዳን መንግስት የፈረሰበት ሁኔታና ባለሀብቱ እንኳን የሚበላው ነገር የሌለበት፣ ባንክ ያለው ገንዘቡን መጠቀም ያልቻለበት ሁኔታ፣ እንደዚሁ ብቻ ገንዘቡን አሽሽተን ውጭ እንኖራለን የሚሉ ከሆነ ሌላ አማራጭ ነው። ግን ውጭ መኖሩ ደግሞ ዘር ማንዘራቸውን ትተው ባህላቸውን አገራቸውን ትተው ነው የሚሄዱት ማለት ነው። ይሄ ከቅኝ ግዛት አስተዳደር ያልተለየ እሳቤ ነው። ይህን ማስተማር ያስፈልጋል። በእውነቱ ይሄ መንግስት፣ የህዝብ ስብስቦች፣ እድሮች፣ ማህበራት እነዚህ ሁሉ መሰባሰብ አለብን። ከዚህ ሌላ ደግሞ መንግስት ራሱ ይህን ልቆጣጠር ቢል አይችልም። የህዝብ ስብስቦች ግን እድሮች፣ ማህበራት፣ የሙያ ማህበራት፣ እንደ ነጋዴዎች ማህበራት፣ እንደ አሰሪዎች ሰራተኞች ማህበራት፣ የሙያ ማህበራት፣ ሌሎች እነዚህ ሁሉ ተሰባስበው በዚህ ጉዳይ ላይ በማስተማሩ ላይ መሰማራት ይኖርባቸዋል። እነዚህ ነጋዴዎች እንዲታቀቡ ማድረግ ይኖርብናል። እንዳውም በእንደዚህ አይነት ወቅት አገር ከፈረሰ እኛም አንኖርም በሚል እነሱ ራሳቸው አስበው ማድረግ የሚገባቸው እንጂ ዛሬ ገንዘብ አግኝተው ነገ ቀውስ ቢፈጠር ወጥተው የሚበሉበት ነገር፣ ወጥተው የሚገዙበት የሚገበያዩበት ቦታም አይኖርም እና አይተነዋል ኬንያ። እና ህዝብ ደግሞ እስከ አንድ ደረጃ ድረስ ነው የሚጠብቀው እና መጨረሻ ላይ ዋና ትኩረት የሚሆኑት የረብሻው ከመንግስት በላይ እነዚህ ነጋዴዎች ናቸው። ለዝርፊያ ይጋለጣሉ። በህይወታቸውም ላይ አደጋ ሊደርስባቸው የሚችል ነገር ይኖራል። ስለዚህ መንግስት በአንደኛ በኩል ህግ የማስከበረውን ሁኔታ በከፍተኛ ደረጃ ቢሰራው፣ ህግ አስከባሪዎቹ ከነጋዴዎች ጋር ተስማምተው ደግሞ ህጉ እንዲጣስ እንደገና እንዳይደረግ ይህንን ክትትል የሚያደርጉ ድርጅቶች ሊኖሩ ይገባል።
የትኛውም የፖሊሲ ማሻሻያ የራሱ የሆነ ደካማና ጠንካራ ጎን አለው ያሉት የፋይናንስ ባለሙያው በቀጣይ መንግስት በዋናነት ሊያተኩር የሚገባው የአተገባበር ስርዓቱ ላይ ነው ብለዋል።
ይሄ የፖሊሲ ለውጥ ነው፣ የፖሊሲ ሪፎርም ነው። Always ፖሊሲ perfect ነው የምንለው የለም። ይሄ ጥሩ ነው፣ ይሄ መጥፎ ነው የምንለው የለም። ሁሉም የራሱ የሆነ በጎና ደካማ ጎኖች እንዳሉት ይጠበቃል። በዋናነት ግን is implementation ኑ ነው። የ National Bank ያወጣው የሚዲያ briefing ን ወስደን ካየን እዛ ላይ የተቀመጡ ነገሮች በተቀመጡት ሁኔታ መሬት ላይ ማውረድ ከተቻለ ምናልባት ሊኖሩ የሚችሉት ስጋቶች ሊቀንሱ ይችላሉ ብዬ አስባለሁ። ስጋቶችን ባጭር እንደ short term ያሉት challenge ኦች እንዳሉ ሆኖ እነዚህም potentially ሊፈጠሩ የሚችሉትን challenge ኦች minimize ሊያደርግ ይችላል properly implement ካደረጉ።